በክረምት ወቅት ከሚከሰቱ ድንገተኛ አደጋዎች ህብረተሰቡ ራሱን እንዲጠብቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስጠነቀቀ።
ድንገተኛ አደጋዎች ከሚባሉት ውስጥ በመብረቅ መመታት፣ በቅጽበታዊ ጎርፍ መወሰድ እንዲሁም ደግሞ በመሬት መንሸራተት መጎዳት እንደሚገኙበት የጠቀሰው ኢንስቲትዩቱ እነዚህም በረባዳማ፣ በገደላማ ቦታዎችና በወንዞች ዳርቻዎች አካባቢ እንደሚከሰቱም ጠቁሟል።
ይህንኑ በተመለከተ ሰፋ ያለ መረጃ ለማግኘት ወደ ኢንስቲትዩቱ ጎራ ያለው ባልደረባችን ፍስሐ ደሳለኝ የአየር ጸባይና ትንበያ ባለሙያን አነጋግሮ ተከታዩን ጥንቅር አሰናድቷል። ሰላማዊት ሽፈራው ታቀርበዋለች።
የፓሲፊክ ውቅያኖስ ምስራቃዊና መካከለኛው ክፍል ከመደበኛ በታች ሲቀዘቅዝ ላኒና የተሰኘው የአየር ንብረት ለውጥ እንደሚከሰት የአየር ሁኔታን የሚተነትነው የዓለም አቀፉ የሜትሮሎጂ ተቋም መረጃ ያሳያል። ከዚሁ ከላኒና ክስተት ጋር ተያይዞ የበጋ ወቅት ላይ የሚገኙ ሀገራት ከፍተኛ ሙቀት እልፍ ሲልም ድርቅ ሊከሰትባቸው የሚችል ሲሆን የክረምት ጊዜ በሆነባቸው ደግሞ ከፍተኛ ዝናብ እንደሚከሰት የአየር ጠባይ ባለሙያዎች ይናገራሉ። በሀገራችን ኢትዮጵያም በላኒና ክስተት የተነሳ በበጋ ወቅት በተለይም የበልግና የበጋ ጊዜያቸው አንደኛና ሁለተኛ ክረምት ወቅታቸው በሆኑ አካባቢዎች ድርቅ በመከሰቱ ሳቢያ በሚሊዮኖች የሚቆጠሩ የበርካታ እንስሳት ሕይወት አልፏል። በያዝነው የክረምት ወቅት እንዲሁ በሰኔና ሐምሌ 2 ወራት ብቻ ከቀደሙት 30 ዓመታት በተለየ መልኩ ከመደበኛ በላይ በረዶ የቀላቀለ ዝናብ በመጣሉ የተነሳ በቅጽበታዊ ጎርፍ የተነሳ በተለያዩ አካባቢዎች የሚገኙ በርካታ ቤቶች መውደማቸውን ሰምተናል።
ባለፉት 30 ዓመት 20 ዓመታት ተመዝግቦ የማይታወቅ ዝናብ ነው የተመዘገበው። ይሄም እንግዲህ ቅጽበታዊ ጎርፍም ያስከተለበት ሁኔታ ነበረ። በረዶውም የቀላቀለበት እንደዚሁም ነጎድጓድ አዘል ዝናብ በብዙ ቦታዎች ተከስቷል። ምናልባት ሰምታችሁ ከሆነ ልክ ሰኔ መግቢያ አካባቢ እዚሁ አዲስ አበባ ላይ ብዙ ቤቶችን እንደዚሁ ከባድ ዝናብ እና በረዶ የቀላቀለ ያፈረሰበት ሁኔታ፣ ወደ ምዕራብ ጎጃም አካባቢ እንደዚሁም ወደ 900 ቤቶች እንደዚሁ፣ ሀረርጌ ውስጥም እንደዚሁ ደግሞ ብዙ ቦታዎችን በረዶ የቀላቀለና ቤቶች የፈረሱበት ሁኔታ ነበረ።
በአንዳንድ የአገራችን አካባቢዎች ባለፉት ጊዜያት የተስተዋለው የዝናብ መጠን እጅግ ከፍተኛ እንደነበረ የገለጹት ባለሙያው በተለይ በባህር ዳርና ደባርቅ አካባቢ የተከሰተው ዝናብ ክብደት በአይነቱ የተለየ ሆኖ መመዝገቡን ተናግረዋል።
በ24 ሰዓት ውስጥ ለምሳሌ 135 ሚሊ ሜትር ዝናብ፣ ይሄ በጣም እጅግ ከባድ ዝናብ ነው። ባህር ዳር ላይም እንደዚሁ ከ100 በላይ ለ2 ቀናት የዘነበበት ሁኔታ ነበረ። አንድ ጊዜ 110፣ ሌላኛው ቀን ደግሞ 117 ሚሊ ሜትር፣ እንደዚሁ ደግሞ በደባርቅ አካባቢም በ24 ሰዓት ውስጥ 127 ሚሊ ሜትር ዝናብ የተመዘገበበት ሁኔታ ነው።
አሁንም ቢሆን ዝናብ ሰጪ አካባቢዎች ላይ የዝናቡ መጠን እየጨመረና እየተስፋፋ መሆኑን የሜትሮሎጂ የትንበያ ገጽታ መረጃዎች ይጠቁማሉ ያሉት አቶ ታምሩ በቀጣዩ የነሐሴ ወርም የዝናብ መጠኑ ተጠናክሮ እንደሚቀጥልና በአንጻሩም የመሬት ውሃን የመያዝና የመሸከም አቅም ዝቅተኛ እየሆነ እንደሚመጣም ጠቁመዋል። ስለሆነም ከዚህ ቀደም በከባድ ዝናብ ይፈጠር የነበረው ቅጽበታዊ ጎርፍ እንዲሁም የመሬት መንሸራተት አደጋ በዝቅተኛ የዝናብ መጠንም ሊከሰት ይችላልና በተለይ በረባዳማ፣ በገደላማ ቦታዎችና በወንዞች ዳርቻ የሚኖሩ የህብረተሰብ ክፍሎች ከወዲሁ ጥንቃቄ እንዲያደርጉ ተጠይቋል።
ክረምቱ አሁን በጣም እየከበደ ስለሚሄድ እና በረዶ የቀላቀለም ዝናብ እንደዚሁ ሊከሰት ይችላል። አንዳንድ ጊዜ አይተህ ከሆነ በወንዞች ዳር አሁን መሰረታቸው በጣም ጥሩ ያሉ ቤቶች ይሰራሉ። እነሱ አሁን በጣም risk ውስጥ ናቸው ማለት ነው። እንደዚህ አካባቢ የሚኖሩ ማህበረሰብ በጣም ጥንቃቄ ማድረግ አለባቸው።
እንደ አየር ጠባይ ሁኔታ ባለሙያዎች ገለጻ በከፍተኛ ሙቀትና ቅዝቃዜ መካከል ይፈጠራል የሚባለው የመብረቅ አደጋን ለመከላከል እየተገለገልንባቸው ያሉ የኤሌክትሪክ እቃዎችን ማጠፋፋት ይገባል።
የነጎድጓድ አዘል ዝናብና እንደዚሁ መብረቅ በሚኖርበት ጊዜ መብራትን አጠፋፍቶ መቀመጥ አንድ ነገር ነው። ጃንጥላ ደግሞ እነዚህ ብረት ከላይ ሹል ያለው እሱን ይዞ አለመጓዝ አንዱ መፍትሄ ነው። እንደዚህም ደግሞ እንጨት ወይ ደግሞ ዛፍ ስር አለመኖር፣ አለመቀመጥ፣ እነሱን መጠቀም ደግሞ እንደ መፍትሄም ይመከራል ማለት ነው።
ነገር ግን ይላሉ ባለሙያው በዚህ የክረምት ወቅት የዝናብ መጠን መብዛት በመብረቅ የመመታት አደጋ፣ የጎርፍ አደጋ፣ የመሬት መንሸራተት የሚያሰጋቸው አካባቢዎች እንዳሉ ሁሉ በተቃራኒው አሁን ላይ ዝናብ በሚያገኙና የዝናብ ወቅታቸው ባልሆኑ አካባቢዎች መካከል በተለይም የባሌ ቆላማና የጉጂ አካባቢዎች የዝናብ እጥረት የተከሰተባቸው ሲሆን ወደፊትም የተራዘመ ድርቅ ሊያጠቃቸው ይችላል። በአጠቃላይ በክረምት ወቅት የሚከሰቱ አደጋዎችን ለመቀነስና ለመከላከል ህብረተሰቡ ከሚያደርገው ጥንቃቄ ባለፈ የኢትዮጵያ ሜትሮሎጂ ኢንስቲትዩትን ጨምሮ የሚመለከታቸው የውሃና ኤነርጂ ሚኒስቴር፣ የግብርና ሚኒስቴር፣ የጤና ሚኒስቴር፣ የመስኖና ቆላማ አካባቢ ሚኒስቴር፣ የኢትዮጵያ አደጋ ስጋት አመራር ኮሚሽን የመሳሰሉ ተቋማት በቅንጅት መስራት ይገባቸዋልም ተብሏል።